አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
ታዲያስ ታዲያስ እንዴት ዋላችሁ? እስኪ አንድ ጊዜ ሞቅ ሞቅ አድርጓት እጃችሁን ሞቅ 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 ሞቅ። ይሄ አሪፍ ነው፣ አሪፍ ነው። ለእንትን ምናምን ሽት ሽት ሲባል ለነርቭ ምናምን ደም ዝውውር ቆንጆ ነው። እንደምን ቆያችሁ? በጣም ጥሩ። እንግዲህ ዘወትር በዚህ ሰዓት የሚተላለፍላቸው ሚሊዮነሮች መንገድ የ business plan ፕሮግራም ነው ጀምሯል ማለት ነው። በማንኛውም ቀንና ሰዓት ከአእምሯችን የማይወጣው፣ ከፊታችን የማይለየው፣ still አሁን በዓል ዋዜማ ላይ እንኳ ሆነን ብዙ ስራን ጥለን እዚህ እንድንገኝ ያስገደደን የሚሊዮነሮች መንገድ በ2 ዓመት ጊዜ ውስጥ ብቻ ሚሊዮነር የሚያደርግን በአፍሪካ ውስጥ የመጀመሪያውን ለዚያውም በነፃ የሚሰጠውን ለዛውም በሚሊዮን የሚቆጠሩ ሰዎችን ለዚያውም በ2 ዓመት ጊዜ ውስጥ ብቻ ሚሊዮነር የሚያደርገውን የ business plan ና የአሰራር ትልቅ technical ስልጠና የምንወስድበት መልካምና ደስ የሚል ሰዓት ነው። እንኳን ደህና መጣችሁ። ጥሩ። የአብዛኞቹ ሰዎች ጥያቄ ከምንም በላይ በጣም እያስቸገረን ያለው 8795 SMS ላይ የሚመዘገቡ ሰዎች በተከታታይ እየሞከሩት እምቢ ማለቱ ነው። ማለትም በጣም ደካማ ነው። ሰው የሚፈልገውን ያክል እያስተናገደ አይደለም system ኡ። ብዙ ሰዎች እየተቸገሩ ነው ያሉት። አሁን ምናልባት ለሱ አማራጭ እያስተካከልንላችሁ ነው ያለው። ከአሁን አሁን ሁሉንም ሰው ያስተናግዳል ብለን ነው የምናስበው፣ ግን ሰው የሚፈልገውን ያክል እያስተናገደው ስላልሆነ እንደምታውቁት እንግዲህ አብዛኞቻችሁ እዛ ላይ በ8795 ላይ ለቴሌቪዥኑ MT ለሬዲዮ ደግሞ MR ብላችሁ ነው የምትመዘገቡት። በየሳምንት attendance መሙላት አለ፣ ጥያቄና መልስ ውድድር አለው። ለማንኛውም ግን እዛ ላይ ላስቸገራችሁ ሰዎች ቀለል ያለ መላ የተጠቀምነው ሌላ ቀጥታ መስመር አዘጋጅተንላቸዋል። SMS ኡ በጣም ለሚያስቸግራቸው ሰዎች በ SMS ኡ መጠቀም ለምትችሉ ሰዎች እድሉ እንዳለ ሆኖ ማለት ነው። እሱን በኋላ ላይ መጥቻ አብራራላችኋለሁ በደንብ አድርጌ። ለማንኛውም ግን እንደ መጀመሪያ ጊዜ አብዛኛው ሰው እባክህን business plan ኡ ይጀመር፣ ቢያንስ sample ኡ ይሰጠን፣ ስራ ጀምሩ በለን፣ account የምንከፍትበት ባንክ የት አለ? በቃ አሁን ግንዛቤ በመፍጠር 3 ሳምንት ሲደራረቡ ወደ 2 ወር መጣ ለምትሉ አጠቃላይ ባጭሩ ዛሬ የአንዱን sample ልንለቅላችሁ ነው። የአንደኛው በ2 ዓመት ውስጥ የመጨረሻ እዚህ ድርጅት ውስጥ እዚህ ቢዝነስ ፕሮግራም ላይ ከ100 ብር ጀምሮ ሰው ቢዝነስ መቀጠል ይችላል። ከ100 ብር እስከ 100,000 ብር ብለናቸዋል። ከ100 ብር ጀምሮ እስከ 100,000 ብር በ2 ዓመት ጊዜ ብቻ ሚሊዮነር የሚሆንበት ኢትዮጵያ ውስጥ ከተማም ገጠርም ተማሪም ሰራተኛም ጡረተኛም ጎልማሳም ነጋዴም ዲያስፖራም ማንኛውም ሰው በትርፍ ጊዜም በሙሉ ጊዜም ትልቁ ነገር ብቻ ቢዝነሱን ሕጉን ማክበር፣ ሰውየው በሚፈልገው ሳይሆን ቢዝነሱ በሚፈልገው መንገድ መሄድ። የሚሊዮነሮች መንገድ ይህ የበላይ መልቲ ሚዲያ እያዘጋጀ ዘወትር በሀገሬ ቲቪና በኢትዮ ኤፍኤም የሚያቀርበው ፕሮግራም ያለማቋረጥ መከታተል፣ በየሳምንቱ ሕግና ደንቡ ያዛችሁን ብቻ መተግበር ነው ያልናችሁ። እስኪ እንግዲህ ከ100 ብር ጀምሮ እስከ 100,000 ብር ድረስ የሚጀምረውን የተወሰነ እስካሁን በፊት ነግረናችኋል። አሁን በደንብ እንነግራችሁ ነው።
ሌላኛው ከ100 ብር በላይ ነው። አብዛኞቹ ሰዎች ቢዝነስ፣ አሁን ቢዝነስ ላይ ያለን ሰዎች ከ100 ብር፣ ከ100,000 ብር ማለት ነው፣ sorry፣ ከ100,000 ብር በላይ ለምን ተከለከል ለምትሉ ለመከልከል ሳይሆን ለኢንቨስትመንት ብቻ የተፈቀደ ሕግ አለ። ነገር ግን እሱ ይመጥናችኋል ወይ ትችሉታላችሁ ወይ ነው። እኛ ያስቀመጥነው ለቢዝነስ ጀማሪዎች፣ ለኢንቨስትመንት አስኪያጆች ነው። Investor ነን ለምትሉ ሰዎች ስንሮጥ አንሰበርም፣ ስንሸከም አያቅተንም፣ የ investor ነት experience አለ ለምትሉ ከ100,000 ጀምሮ እስከ 5 ሚሊዮን ያዘጋጀነው ሌላ business plan አለ። እሱን እንሰጣቸዋለን። ነገር ግን እኛ የመጣነው ለሌለው ነው፣ ላለው አይደለም። እስኪ ከ100 ብር ጀምሮ በ2 ዓመት ጊዜ ውስጥ ብቻ 838 ሚሊዮን 600 ሺህ 800 ብር የሚመጣውን ሂሳብ ቀመር ጋዜጣዊ መግለጫችን ላይ በካሌብ ሆቴል ከ2 ወር በፊት ሰጥተነዋል። እንደዛ አላብራራ ነው። እስኪ ፕሮጀክተሩ ላይ ይብራላችሁና በደንብ ታውታላችሁ ማለት ነው። ሌላ እዚሁ ላይ TV screen ላይም እዚሁ አዳራሽ ላይም በደንብ ስለምታዩት ብዙ ስልክ መውሰድ አያስጨንቃችሁም። ችግር የለም። እኛ YouTube channel ም ላይ ይጫንላችኋል። በማንኛውም ቀንና ሰዓት ባለቻችሁ ጊዜ ሁሉ በአዳራሽም በቴሌቪዥንም በሬዲዮም በ SMS ም በዩቲዩብና ቲክቶክም የሚሊዮነሮች መንገድን ከውስጣችሁ እንዳታወጡ። በላይ ሚዲያ ብለው ሰዎች ገብተው ለተወሰነ ጊዜ ብቻ subscribe አድርገው ወይም ደግሞ follow አድርገው ቲክቶክ ላይ ወይም ዩቲዩብ ላይ ገብተው ሙሉ መረጃውን እንዲያገኙት፣ ቴሌቪዥን ላይ የሚለቀቀው ቅዳሜ ምሽት ብቻ አይደለም፣ ሮብ አለ፣ ሐሙስ አለ፣ በተከታታይ ጊዜ ይለቀቃል ማለት ነው። ጥሩ፣ ይህን ነገር ላሳያችሁ ነው። አሁን የማሳያችሁ አንደኛ ከ100 ብር ጀምሮ እስከ 838 ሚሊዮን 600 ሺህ 800 ብር የሚደርሰውን ቀጭኗን business plan አሳያችሁና በምን አይነት ሂሳብ እንዴት ተደርጎ እንደዚህ ሊሆን ይችላል፣ ይሄ እዚህ ጋር ሲጻፍና ሲሰራ ከባድ አይሆንም ወይ ለምትሉ ደግሞ ይሄን ለ2 ዓመት የሚሆነውን sample ካሳየኋችሁ በኋላ በአንድ ምሳሌ አንዷን ቢዝነስ ብቻ ደግሞ መዝና ለ2 ወር ያክል እንዴት እንደሚሰራና ወደ ግብይት ትስስሩ ስትገቡ በምን አይነት እንቅስቃሴ እንደምትሄዱ ደግሞ እሱንም ምሳሌ ያሳያችኋለሁ። ጥሩ፣ እንደ መጀመሪያ ፕሮግራማችንን ወደዚህ ከመግባታችን በፊት የተወሰነውን ላውራችሁ። ዛሬ አንድ ለብዙ ጊዜ የ20 ሺህ ብርና የ30 ሺህ ብር ሽልማቶችን እያስቀመጥን እስካሁን ሶስት ጊዜ ብቻ ነው ሽልማት የተገኘው። እስካሁን ድረስ በጣም ብዙ ሽልማቶች የተቀመጡ አሉ። እያገኛችሁት አይደለም። አብዛኛው ሰው በተሳሳተ መንገድ ፎርም ይሞላል። በተሳሳተ መንገድ TR ወይም ደግሞ TT ብቻ ብሎ ይልካል። ሀሳቡን አይገልጽም፣ ቁጥር አይሞላም። ወይ ደግሞ ሀሳቡን ገልጾ ቁጥር ሞልቶ attendance አይሞላ፣ attendance ሞልቶ ደግሞ balance የሌለው ይሆናል። በተለያየ መንገድ ሰዎች ሲያገኙ እስከዛሬ ቆይተዋል። ለማንኛውም ዛሬ አንድ ተሸላሚ አለችን፣ በኋላ ላይ እጠራታለሁ። ሌላ በዓሉ ዋዜማ ላይ ወይም ደግሞ በዓሉ ላይ እንደመሆናችን መጠን ደግሞ ደመቅ የሚያደርግላችሁ አንድ ተቀበላለን። ስለ ሚሊዮነሮች መንገድ በግጥም እያዋዛችሁ የምትነግሩት ካላችሁ ወደ መድረክ ጠራውና በኋላ ላይ ይመጣላችኋል። በዓሉን ሞቅ ደመቅ ያደርገናል ማለት ነው። ስለ ሚሊዮነሮች መንገድ እየደረደረ እናንተ ደስ ያላችሁን ግጥም ተቀበል ብላችሁ መናገር ትችላላችሁ። በዛም ልዩ ድባብ አለን ማለት ነው። ከዚያ በመቀጠል ማንኛውም ሰው የሚሊዮነሮች መንገድ ወይም በላይ መልቲ ሚዲያን ወይም ይህን ፕሮግራም በደንብ አብራርቼ ያዋዛው በግጥም ብገልጸው እንዴት እንደገባኝ እንዴት እንደተረዳሁት የምትሉ ካላችሁ ደግሞ ቤተሰብ ፕላስ የሚለው ቴሌግራማችን ላይ ግቡና እዛ ላይ ግጥሙን በመላክ እንገመግመውና እዚህ መድረክ ላይ እየመጣችሁ ግጥም አሪፍ ግጥም ብቻ በማቅረብ የ20 ሺህ፣ የ30 ሺህ፣ የ40 ሺህ፣ የ50 ሺህ ብር ተሸላሚ መሆን ትችላላችሁ። ግጥሙን ዩቱብ ቻናላችን ላይ ነው የምንለቀው። ከፍተኛ ተመልካች ያለው ነው የሚያሸንፈው። እኛ አይደለንም የምንዳኘው። እናንተ ራሱ ሲታይ ማን እንደበለጠ ታውቁታላችሁ ማለት ነው። እዛም ላይ ደግሞ ሀሳብ ያላችሁ ሰዎች ግጥም እየጻፋችሁ መታችሁ ሀሳባችሁን ለሌሎችም ሰዎች እያስተላለፋችሁ ተሸላሚ መሆንም ትችላላችሁ ማለት ነው።
በደንብ አድርጋችሁት በአንድ ወር የመጀመሪያው ወር ላይ 0 ወር 100 ብር ብቻ ያለው ሰው 2 ዓመት ጊዜን ብቻ ጽፎ ከ0 ዓመት እስከ 2 ዓመት ባሉት 700 ምናምን ቀናት ውስጥ እንዴት ሚሊዮነር እሆናለሁ ብሎ መነሻና መድረሻው ብቻ ነው መጻፍ ያለበት። መሀሉን የሚጓጓዘው በእኛ የስኬት መርከብ ነው። መሀሉን የሚንቀሳቀሰው በእኛ ኦፕሬተርነት ነው። ስለዚህ አንደኛው ወር ላይ 100 ብር ብቻ ነበረው። ሁለተኛው ወር ላይ 200 ብር አድርጓል። ሶስተኛው ወር ላይ 400 ብር አድርጓል። አራተኛው ወር ላይ 800 ብር አድርጓል። እንዴት ነው ሊያጠፍ የሚችለው? በዚች ብርስ ታዲያ ምን እየገዛ ነው? እሱን እንመጣበታለን። እናንተ ብቻ ተከታተሉት። አምስተኛው ወር ላይ 1600 ብር ነው። ስድስተኛው ወር ላይ 3200 ብር ይደርሳል። ሰባተኛው ወር ላይ 6400 ብር ይደርሳል። ስምንተኛው ወር ላይ 12800 ብር ይደርሳል። ዘጠነኛው ወር ላይ 25600 ብር፣ አስረኛው ወር ላይ 51200 ብር፣ እሺ 11ኛው ወር ላይ 102,400 ብር። ምናልባት ለሩቅ ነው ማነብላችሁ። 12ኛው ወር ላይ 204,800 ብር፣ 13ኛው ወር ላይ 409,600 ብር፣ 14ኛው ወር ላይ 819,200 ብር፣ 15ኛው ወር ላይ 1,638,400 ብር፣ 16ኛው ወር ላይ 3,276,800 ብር፣ 17ኛው ወር ላይ 6,553,600 ብር። ሩቅ ከሆናችሁ ብዬ ነው የማነበው፣ ማንበብ አይጠበቅብኝም። እሺ 130 ሚሊዮን 700 ማለም እስከዛ ድረስ highlight ያነበብንላችሁ ያው ኪሳቸው እንድታስገቡት አይደለም። እሺ የመጨረሻው ጋር እንድትደርሱ ብቻ ነው highlight ያወራኋችሁ። ይሄን መጨረሻው ላይ ያለውን ቁጥር እዩት። ስጀምር ያወራኋችሁም ይሄ ነው። የመጀመሪያውን ዓመትና የመጨረሻውን ዓመት ብቻ ጻፉ እናንተ። የመጀመሪያው ስንት ነው? 100 ብር። ከ24 ወር በኋላ 838 ሚሊዮን 600,800 ብር ይመጣል። አዎ እጄ ላይ ነው የምፈጥነው እንጂ አፌ ላይ ተብታባ ነኝ። በነገራችን ላይ ይሄ የሚመጣው በ2 ዓመት እና በ24 ጊዜ በ24 ወር ጊዜ ውስጥ ብቻ ነው። ይሄ እንዴት ሊመጣ እንደቻለ ደግሞ ወደ ትንታኔው ገብተን የተወሰነው እናየዋለን። እዚች ጋር ትንሽ ልጠይቃችሁና 100 ብር የሌለው ሰው አለ እዚህ ውስጥ? 100 ብር የሌለው ሰው ጥሩ። 100 ብርን ወር ሙሉ ቆይቶ 200 ብር ማድረግ ምናልባት ከባድ ይሆን? ወይም ደግሞ በ100 ብር ምን ዕቃ ሊገዛ ይችላል የሚባለው ጥያቄ። Attention ከኔ ጋር ናችሁ? ለ tradition ይጠቅማል። እሺ አንዳንድ ጊዜ አልፌው አልፌው ከሄድኩ በኋላ ወደ ኋላ ገብተው ለማስታወስ የሚቸገሩ ልጆች አሉና
አሁን ለምሳሌ 100 ብር ለማጠፍ በአንድ ወር ውስጥ ቀላል ነው። 200 ማጠፍ ቀላል ነው። 300ም እንደዚህ። 100 ብር ለማጠፍ ቀላል ነው። አሁን ለምሳሌ ሌሎችም እያልን ግን ከፍተኛ ቁጥር ላይ ስንደርስ በቀላሉ 100 ማጠፍ ይቻላል ወይ በአንድ ወር ውስጥ?
100 ብር ካልነው 100 ብር እንዴት ነው ይሄንን ያህል መድረስ የሚችለው? ምን ሰርተን ነው? ቢዝነሱ ምን ሲሆን ነው ይህን ነገር እስከ 100 እስከ 83 ሚሊዮን መድረስ የሚችለው? 100 ነው መነሻው። አዎ ይሄ ነው። እንዴት ነው 100 ብሩን እዛ መድረስ የሚችለው? ምን ገዝተን ምን ሽጠን ነው?
በጣም ጥሩ። 100 ብር ወር ቆይቶ ለማጠፍ ቀላል ነው። ከፍ ሲል ግን በ100,000 ወይ በሚሊዮን ቤት ማጠፍ ቀልድ ነው ወይ አይነት ነገር ነው ከአንድ አድማጫችን። ሁለተኛው ደግሞ የምር በ100 ብር ተጀምሮ በሚሊዮን ቤት ወይም በ100 ሚሊዮን የሚባለው ቁጥር ይቅርና ሚሊዮን በሚሊዮን ቤት ምን ተገዝቶ ምን ቢሸጥ ነው ለመሆኑ በ100 ብር ጥሩ። እንዴት አድርገን ለምሳሌ ምን ልንገዛ እንደምንችል፣ እንዴት ልንሸጥ እንደምንችል፣ በአንድ ቀን ውስጥ ምን አይነት ለውጥ አምጥተን እንደምናድር፣ ያንንስ በምን አይነት ሞቅታ፣ በምን አይነት ፈጠራ፣ በምን አይነት እንቅስቃሴ፣ በምን አይነት ተግባር ነው ወደዚህ ልናመጣው የምንችለው የሚለው ነገር በደንብ እንዲገባችሁ እዚህ ጋር የምታዩዋቸው ቁጥሮች የመጀመሪያው ቀን ብዙ ጊዜ ማን ነው? ሰኞ ነው አይደለ? እስኪ የመጀመሪያውን ቀን ሰኞ እናድርገውና ሰኞ ቀን በባለፈም እንደ ምሳሌ ስንጠቀምበትና በነገራችን ላይ ባለፈም ተሸላሚያችን ይህንን መልስ ላይ ተሳትፎ ነው። ለምሳሌ ያክል የበቆሎ ቢዝነስ ላይ የሚለውን የበቆሎ እሸት 5 ሲባዛ በ5 እኩል ይሆናል 25፣ ቀሪ 5 ብለን የጻፍነውን ከላይ ላብራራላችሁ። በ100 ብር ለምሳሌ ያክል አምስት በቆሎ እምቡጥ ይገዛል። አንዱ ለ sample እንውሰድላችሁና መቼም እያንዳንዳችሁ ቤት መተን ጨው እየቀመስን ወጥ አንሰራም። አንዱን ነው የምናሳያችሁ። እሺ፣ ይህንን የመሳሰሉ በጣም ብዙ ነገሮችን ትበረብራላችሁ፣ ገብታ ወደ ውስጥ ትገባላችሁ። ለምሳሌ በ100 ብር አምስት 20 ብር፣ አንድ እምቡጥን 20 ብር ብንገዛ አምስት የበቆሎ እምቡጥ እሸቶችን እንገዛለን። አንዱ 25 ብር ይሸጣል። አምስቱን ስንሸጥ ስንት ብር አለን? 25 ብር አትርፈናል። ግልጽ ነው። በ100 ብር አምስት እምቡጥ የበቆሎ እሸቶችን ከገዛን አንዱ 20 ብር ነው ዋጋው ማለት ነው ሲገዛ፣ ሲሸጥስ 25 ብር። ይሄ ማለት ከአንዱ ላይ 5 ብር ትርፍ ካለን አምስቶቹንም ሸጠን 25 ብር ትርፍ አለን ማለት ነው። አሁን እዚህ ጋር አንድ ብሎ ፍሽካ መንፋት ይሄን ጊዜ ነው። 100 ብር ጽፎ በ2 ዓመት 838 ሚሊየንን achieve ለማድረግ እዚህ ጋር ተጠንቀቁና በደንብ እዩት። አሁን mission ኑ እዚህ ጋር ነው፣ ማርሹ እዚህ ጋር ነው። በደንብ አዳምጡ። እሁም እዚህ ጋር ልክ አምስትን ብር ብቻ ነው የምንትወው። በ20ው ብር ስንት ብር አተረፍን? 25 ብር አይደለ? በ20ው ብር አንድ እምቡጥ በቆሎ እንጨምራለን። ይህን mission መቀየር ነው አሁን በጣም የተቸገርነው። ሰው ቅጥረኛውም ከወንበሩ ላይ ለመነሳት፣ ነጋዴውም ካለበት መስኮት ሰፋ ለማድረግ፣ እያንዳንዱ ሰው ባለበት ላይ እያረጀ ያለው አሁን ይችን ማርሽ መቀየር አቅቶን ነው። 20 ብርን 25 ብር ካተረፈ 5 ብር minus ቀሪ 5 ብር አይደለ? በ20ዋ ብር ሌላ አንድ እምቡጥ በቆሎ ጨምሮ ማክሰኞ life ይቀየራል። ስንት ይሆናል ማለት ነው? ስድስት። ለውጥ መጣ አልመጣም? ለውጥ መጣ እኮ። ከ365 ቀን አንዱ ገና በለውጥ ተጀመረ አልተጀመረም? በእርግጥ 700 ምናምን ቀን ያለን፣ ማለትም 2 ዓመት አለን እኮ ገና ሚሊዮነር ለመሆን። ስድስት ፍሬ ካደረግን ማክሰኞ 6 ጊዜ 5 የአንዱ ዋጋ ስንት ነው ብለናል? 20 ብር። ሲሸጥስ 25 ብር። ትርፉ ስንት ማለት ነው? 5 ብር። ስድስቱን ሲሸጥ ስንት አትርፈዋል? 30 ብር። ሰኞ ዕለት ስንት ነበር ትርፉ? ማነው 25 ብር ነበረ። ማክሰኞ 25ቱን ብር ሳይጨርስ ገብቶ ሰኞ ዕለት አምስቷን ብቻ ትቶ በ20ዋ ብር አንድ ፍሬ በመጨመሩ የማክሰኞ ዕለት ቦነሱ ተለየ አልተለየም? ተለየ። ስንት ሆነ? ስድስት በማድረጉ 30 ብር አትርፎ ዋለ። 30 ብር ሲያተርፍ ሰኞ ዕለት 5 ብር ብቻ ነበረች ከኢንቨስትመንት የቀረችው። ማክሰኞ ዕለት ስንት ብር እንዲቀረው ማድረግ ቻለ? 10 ብር እንዲቀረው ማድረግ ቻለ። 10 ብር እንዲቀረው ማድረግ ቻለ። ለውጥ እንዴት አድርገን ህይወት እንደምንዘራበት ኢኮኖሚው ላይ ትውልዱን እንዴት አድርገን ኢኮኖሚውን እንዴት አድርገን mission ኑ መቀየር እንደምንችል ይህም ፕሮግራም መከታተሉ ብቻ በቀላሉ እንዴት አድርጎ ምን አይነት ለውጥ እንደሚያመጣ ተከታተሉ። ለውጥ ሩቅ አይደለም። ለውጥ እዚሁ አእምሯችን፣ እዚሁ በታቀፍነው ልባችን ውስጥ ነው። So የተግባርና የተግባር ሰው መሆን ስለሚጠይቅ ብቻ። ስለዚህ 10 ብር ተውን፣ አሁንም በ20 ብሩ ምን አደረግን? አንድ ፍሬ ጨመርን አልጨመርንም? ጨመርን። ማክሰኞም አንድ እርምጃ ወደፊት ሄደናል። ስንት አደረግነው ማለት ነው? ማክሰኞ ማን ነው? ሮብ ሰባት ፍሬ። ሰባት ፍሬ ስናደርግ ሰባት ጊዜ አምስት፣ አምስት አምስት ብር ትርፍ አለ ብላ ከአንድ ፍሬ ላይ 35። ብራቦ፣ 35። ስለዚህ አንድ ፍሬ በ20 ብር አሁንም ስንጨምር ሰኞ 5 ብር ብቻ ነበር የተረፈው። ማክሰኞ 10 ብር ብቻ ነበረች ቀሪው ከኢንቨስትመንቱ ውጭ። ሮብ ስንት ማስቀረት ቻለ? 15 ብር። 15 ብር ቀርተዋለች። ለምንም ያደርጋት። 20 ብሩ ግን አሁንም አንድ ፍሬ ጨምራለች። ስለዚህ ሮብ ሰባት ፍሬ ሲባዛ በአምስት 35፣ በ20 ብር አንድ ነገር ሲገዛ 15 ብር ቀርተዋለች። አሁንም ለሐሙስ አንድ ፍሬ ገዝቶ ሄዶ ሐሙስን ስንት ዕቃ ማድረግ ቻለ? ስምንት። እዚህ ጋር የምንደረድረውን ጡብ ካላቋረጥነው ግንባታው መጠናቀቁን እንዳትጠራጠሩ። ለዚህም ጥያቄ ይኖራችኋል፣ አመጣላችኋለሁ። ለዚህም መልስ አለኝ። ቅድም ከ100 ብር ጀምሮ በ2 ዓመት 838 ሚሊዮን ይደርሳል ያልኳችሁ ዝም ብዬ አይደለም። በእንደዛ አይነት ህይወት ነው የምንዘራበት ማለት ነው። እንቁላል በቀስቀስ በእግሯ። ስለዚህ ሐሙስ ስምንት ነው። ስምንት ሲባዛ በአምስት ከአንድ ዕቃ ላይ 5 ብር ትርፍ አለው፣ 40 ብር። በ20 ብር አንድ ዕቃ ሲጨምር ሐሙስ ስንት ብር ቀሪ ማድረግ ቻለ? 20 ብር ነች። 20 ብር ይጠቀም። በ20 ብር ግን አሁንም invest ማድረጉን አላቆመም። ምን ብያቸዋለሁ? ልብ አድርጉ። ስኬታማ ሰዎች ሶስት ገጸ ባህሪ ይጫወታሉ ብያቸዋለሁ። ሞኝ ሞኝ፣ ሕፃን ሕፃን፣ እብድ እብድ። ያንን character እዚህ ውስጥ በደንብ ይዛችሁት ነው። ይሄ ቢዝነስ ነው። ይሄ mission ነው። ሚሊየን ቤት የሚገባው ተከታተሉት። ቁጥር ከአንድ ነው። ጥሩ።
ማልደው በጠዋት ሲነሱ በላይ አትክልትና አስቤዛን እንዳይረሱ። ምክንያቱም ሳይጎርሱ ስለማይንቀሳቀሱ። በላይ አትክልትና አስቤዛ ማዕከል ሁሉ በእጄ ሁሉ በደጄ እንዲሉ በመሰረታዊ ፍጆታ ላይ የላቀ ሚና እየተጫወቱ ወደሚገኙት የገበያ ማዕከሎቻችን ጎራ ካሉ የሚያጡት አንዳች ነገር አይኖርም። ደረቅ ቅመማ ቅመም፣ ፍራፍሬና ጥራጥሬ፣ fresh አትክልቶችን፣ የንጽህና መጠበቂያ፣ በአጠቃላይ ከ500 በላይ አይነት ያላቸውን የእርሻና የፋብሪካ ምርቶችን በተመጣጣኝ ዋጋ ከበቂ አቅርቦት ጋር እኛ ዘንድ ያገኛሉ። ጠዋት ከ12 ሰዓት ተኩል ጀምረው እስከ ምሽት 2 ሰዓት ተኩል ማዕከላችን ቢመጡ ቅልጥፍናና ትህትና በተላበሱ ሰራተኞቻችን በቂ የሆነ መስተንግዶን ያገኛሉ። በተጨማሪም ለተለያዩ ድርጅቶች በራሳችን ትራንስፖርት ያሉበት ቦታ እናደርሳለን። አድራሻ ቁጥር 1 ካራ መድኃኔዓለም ቤተ ክርስቲያን መግቢያ 60 ሜትር ገባ ብሎ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል ቤተ ክርስቲያን በአዲሱ አስፋልት 80 ሜትር ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ ከዋናው አስፋልት 30 ሜትር ገባ ብሎ፣ ቁጥር 5 ፊጋ መብራቱ ጋር የመገናኛ ታክሲ መጫኛ ፊት ለፊት በተንጣለለው የንግድ ማዕከላችን ከመጡ የፈለጉትን አይነት በአንድ ቦታ ያገኛሉ። በላይ አትክልትና አስቤዛ የጓዳው ቤዛ። መልካም በዓል።